Hello፣ ሰላም ጤና ይስጥልኝ እህታችን፣ እንደምን አለሽ?
እንደምን አለ?
አለሁ፣ ሁሉ ሰላም ነው?
እግዚአብሔር ይመስገን።
ያው በአሁኑ ሰዓት እየሰማ እንደምንገኘው ከሆነ ህፃን ሶሊያና እና ሄራና ለዓይናቸው ሕክምና በሚል እንግዲህ ወደ ታይላንድ እንግዲህ ከዛሬ አንድ ሳምንት በፊት እንዳቀኑ ይታወሳል። አሁን ደግሞ እንግዲህ ያው የምስራች ነው የሰማነው። እንግዲህ አይናቸው እንደበራም ጭምር እየሰማን ነው የምንገኘው። ምናልባት ይህ መረጃ ምን ያክል እውነት አለው? እውነት አይናቸው በርቷል?
በመጀመሪያ እንግዲህ እነሱንም ለዚህ ቀን ላበቃ እኛንም ለዚህ ሰዓት ላበቃ እግዚአብሔር እናመሰግናለን። እግዚአብሔር ፈቅዶ ነገሮቹም አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይሄ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን ውዳሴ ማርያም በብሬል ሲያጽፉ እንግዲህ ሶሊያና በቀን 19፣ ያው ምክንያት አለው። በቀን 19 በሃይማኖታዊ እንግዲህ በእኛ ሃይማኖት እንትን ከሄድክ ገብርኤል ነው ቀኑና በዛ ቀን የዚህ የመጽሐፉ ሀሳብ የመጣላት ቀን ነውና ድጋሜ ደግሞ አይናቸውን በርቷል የተባለው የተነገረን በቀን 19 ነውና ያው ደስ ብሎናል።
የልጆቹ እንግዲህ አይናቸው
እና ቲጂም በቃ በጣም ደስ ብሏታል። እንግዲህ አሁን process አልቋል። የአይን በራ ሲባል process ኡ አልቋል፣ ግን ቀጥታ በሚዲያ እንግዲህ አልወጣም ምስሉ ምናምን፣ ግን አይናቸው መብራቱን ቀጥታ ነው ቲጂ አሳውቃለች በሚዲያ።
መልካም። ያው እንግዲህ ይህን ጉዳይ በተመለከተም በጣም የምንወዳቸው የምናከብራቸው ዓለም አቀፉ ባለሀብት ሼህ አላሙዲን እንግዲህ ያው ልጆቹ አይናቸው እንደበራ ካወቁ በኋላ ዳጎስ ያለ የገንዘብ እርዳታ አደረጉ የተባለ እየተወራ ይገኛል። ይሄ መረጃ ምን ያክል እውነት አለው?
እንግዲህ ሼህ አላሙዲ መጀመሪያውኑም ሳውዝላንድ በነበሩበት ሰዓትም ቃል ገብተው ነበረ። እንደገናም የከተማችን ከንቲባም ወይዘሮ አዳነች አቤቤም እንግዲህ በገቡት ቃል መሰረት የሁሉም ቃል አንድ ላይ ተፈጽሞ ነው የአይናቸው ብርሃን መሳካት የሆነው። ሼህ አላሙዲን በገቡት ቃል መሰረት አድርገዋል። ሁሉም በተገባው ቃል መሰረት አድርገዋል እና በዚህ አጋጣሚ የምነግርህ የሶስቱም ልጆች ነው፣ የሁለቱ ልጆች ብቻ አይደለም። እና የወንዱ ልጅም የሄራንም የሶሊያናም የሶስቱም ነው ቀዶ ሕክምናው እየተደረገው።
Okay፣ ታናሽ ወንድማቸው።
አዎ።